አውሬ ሆነናል ወንድም አለም፣ አውሬ ታውቃለህ? ሰው ሰውን እንደዚህ እሳት ውስጥ እየወረወረ ምንስ ደግሞ የፓርቲ ጽህፈት ቤት ፎቶ ተነስቶ ቀርቶ ስለ ፎቶ ስለ ህንፃው ፎቶ አይደለም፣ ውስጥ ድረስ ስላሉት ሰዎች ስለ ፓርቲው ሰዎች ሁሉ እናገራለሁ። መብቴ ነው ይሄ። እንዲህ ለተራቡት እንዲህ ደም እያነባው ሰው ሲቃጠል ኢትዮጵያዊ ኢትዮጵያዊን ሞትን ተለማመድን። የእናቶች ስቃይ ተለማመድን። 200 ነው ዛሬ ሞቶ፣ 40 ነው የሞተው። መቼ ነው አንዱ በረሃብና በስቃይ እየሞተ አንዱ ውስኪና ምናምን እየጨለጠ? እነ ደብረ ጽዮንን ስለ ታቦተ ጽዮን እያልኩ ነው የለመንኩት። እነ ጻድቃንን ስለ እግዚአብሔር ስትሉ ስንት ሚሊዮን ሰው ሲሞት ነው? መቼ ነው የምንነቃው? ወይ ደግሞ አላወቀኝ ይሆናል። ትንሽ አማርኛ ሁለተኛ ቋንቋው እንደሆነ ያስታውቃል። አሁን ይሄ ዘመን በህይወት እንደው ለመኖር ሁሉ የሚያጓጓ ነው። ህፃናትና ልጆችና እናቶች አረጋውያንና እንደዚህ እየሆኑ ዘረኛ ማለት ካንሰር ማለት ነው። አብይ ምን ያህል ሰው የማያውቀውን ምን ያህል እየመጣ ጠቅላይ ሚኒስትር አብይ እሳቸው ጋር ያለውን ግንኙነት አውቃለሁ። ማንሳት አይቻልም። ምን እንዴት እንዳመነጫጨቀኝ አትጠይቀኝ። እዛ ጥግ ላይ ቆመዋል። እዛው ህንጻው ፊት ለፊት ነው። ምንድን ነው የሚቻለን? መቼ ነው የሚገባ? ፖለቲከኛና ካድሬዎች መቼ ነው የሚሰለጥኑ? የህፃናት ደም፣ የእናቶች ደም፣ የወጣቶች ደም፣ ለቅሶ፣ ረሃብ እንደዛ ገጠው አፈር እኮ ነው የሚመስሉት። ሄዳችሁ 52 ሺህ ተፈናቃይ ነው እንግዲህ ከ3 ቀን በፊት እኔ እዛ ሆኜ ደም አልቅሼ ደንዝዤ ነው የመጣሁት። የላሊበላ ህዝብ መብራት የለውም እስካሁን፣ የዓለም top 7 ከሚባሉ ቦታዎች አንዱ። ብልጽግና ወንድሜ እሱ እንትን ይላል፣ እነሱ አስረሽ ምቹ ላይ ናቸው፣ ጭፈራ ላይ ናቸው፣ ዘፈን ላይ ናቸው። ለዋግምራ ህዝብ ድረሱለት፣ ለቦረና በድርቅ ለተጎዱት፣ ለአፋር፣ ለአማራ ክልል ወሎ እንዳለ የለም። ሰው ብታየው ሳራ እንድታየው እኮ ነው። አንተም ሌላም የኢትዮጵያ ህዝብ እንዲያየው እኮ ነው ለሚዲያ interview የምሰጠው። ደግሞ ብዙ ማቃወም አለ ቤተሰብም ስለሆንኩ ለቅዱስ ፓትርያርኩ። አንድ ጅል የተከለውን 50 ብልህ ጀግና አይነቅለውም ይባላል። እኔ ባልኖር ብሞት ራሱ ደስተኛ ነኝ። በዚህ ዘመን የምችለውን ሁለት ልጆች አምጥቻለሁ፣ አሳድጋለሁ፣ አስተምራለሁ። አምጥቻቸዋለሁ የተደፈሩ ህጻናት ልጆች።
የመጀመሪያ ጥያቄ ላድርገውና በአቡነ መርቆሪዎስ የሽኝት ፕሮግራምና የቀብር ስነ ስርዓት ላይ አርቲስት ደሳለኝ ከጸጥታ አካላት ጋራ ያለመግባባት ተፈጥሮ ነበር የሚል ዜና በተለያዩ ማህበራዊ ሚዲያዎች ላይ አይቻለሁኝና ምንድን ነበር የተፈጠረው ነገር?
እንግዲህ የሚያወሩት ግማሹ እውነት ነው፣ ግማሹ ያው የምታውቀው ነው። ተጨማምሮ ነው የተወራው። የብፁዕ አባታችን የብፁዕ ቅዱስ አቡነ መርቆሬዎስ የትልቁን የደጉን የቅዱሱን አባት ለመሸኘት እዛ ተገኝቼ ነበር፣ ቅድስት ስላሴ ማለት ነው። እና እዛ ሆኜ ያለው ስርዓተ ቀብሩ ተፈጽሞ በቃ በጣም አዝኜ እየወጣሁ እያለ ያው መኪና የኔ መኪና አልነዳም፣ ያው በሹፌር ነው የምንቀሳቀሰው ወይ በራይድ እና በፈረስ ምናምን። ስለዚህ የኔን መኪና የሚነዳው ባቢ ጋር ወደዛ እየወጣው የብልጽግና ፓርቲን ህንፃ አለ፣ እሱን ፎቶ ሳነሳ ስድብ ቀረሽ ነገር ማለት ነው። እና መጣ ቀይ ይሄ እንደዚህ የሚያደርጉት ምንድን ነው የሚባለው Republican or ምናምን ወታደር ልብስ የለበሰ ምናምን ለምንድን ነው የምታነሳው? በቃ እንዴት እንዳመነጨቀጨቀኝ አትጠይቀኝ። እና በጣም ገረመኝ። ማለት የብልጽግና ፓርቲ ህንጻ ህንጻው ደስ ስለሚል ምናምን የፓርቲ ኢትዮጵያ ውስጥ ወይ በመኪና ነው የምትገባው ወይ ምናምን በእግሬ እየሄድኩ ስለሆነ ያንን ሳይ ፎቶ ማንሳት እኔ በጣም ኃላፊነት የሚሰማኝ ሰው ነኝ። በብዙ ኃላፊነት ነገር ውስጥ የምሰራ ሰው ነኝ እና ማንሳት አይቻልም። ምን እንዴት እንዳመነጫጨቀኝ አትጠይቀኝ። እዛ ጥግ ላይ ቆመዋል። እዛው ህንጻው ፊት ለፊት ነው። ተረጋጋና አውራ እንጂ የማይቻልም ከሆነ በቃ ፎቶግራፍ ማንሳት መከልከል ነው የሚል ወይ ደግሞ አላወቀኝ ይሆናል። ትንሽ አማርኛ ሁለተኛ ቋንቋው እንደሆነ ያስታውቃል። ምናልባት አላወቀኝ ከሆነ የክፍለ ሀገር የገጠር ያው በብዛት እንደዛ ስለሚሆኑ በትህትና ነው፣ እኔ አውቃለሁ ስለ photography፣ ፊልም ሰሪ ነኝ። ሰዎች አሉ ያው የሚወጡ ከቀብሩ በኋላ ተመልሰው አውቃለሁ በየሚዲያው የምትሰጠውን interview ምናምን ምናምን እዚህ እንትን እያላችሁ ምናምን ምናምን ብሎ አልኮ ሰሞኑን ምናምን ምናምን አይቼዋለሁ ምናምን እንትን የምትለው ሰው ብታየው ሳራ እንድታየው እኮ ነው። አንተም ሌላም የኢትዮጵያ ሕዝብ እንዲያየው እኮ ነው ለሚዲያ interview የምሰጠው። በጣም ተበሳጨሁ የዚያን ጊዜ ማለት ነው። መብቴን ዲሞክራሲያዊና ሰብአዊ መብቴ ነው interview መስጠት፣ ሀሳቤን በነፃነት መግለጽ freedom of expression ነው። እንዲህ እየተጋበዘ መጣ። ወዲያው by the way መሳሪያ አልያዘም። መሳሪያ መዘዘ ምናምን ደግሞ የሚሉት ይሄ ወሬኛ false information ነው። ምንም አይነት መሳሪያ አልተመዘዘም። ባዶ እጁን ነው የነበረው። ሌላ እንደውም መሳሪያ የያዙ ሰዎች ነበሩ። እነሱ ቀስ ብለው አረጋጉና እኔንም ይቅርታ ጠይቀው፣ ሌላ አንድ ጋዜጠኛ ደግሞ ጓደኛዬ ማለች፣ እሷም ደሱ ስሞት ስሞት ምናምን አለች። በእውነት በቃ በጣም ተበሳጨው። ማለት ጉልበት ስላለ እንግዲህ ወይ ስለ አዲስ አበባ ወይ ስለ ብሔር ዘረኛ ኮተታም ፖለቲከኞች ያወራሁትን ነው ወይ ምናምን እንግዲህ ያን ሰሙ። እዛ ሰዎችም ስለነበሩ ማለት ሰውም ደወለልኝ ከውጪም፣ ይሄ ነገር ቀላል አይደለም። ስለዚህ ለኢትዮጵያ ሰብአዊ መብት ኮሚሽን ያን ጉዳይ አመልክቻለሁ። ነገ ያን ጉዳይ ኃላፊዎቹም ቀጥረውኛል። ይሄ ነው። ስለዚህ አንደኛ ምንም ያደረገ ነገር የለም። እሱም ተመልሶ ወደ ኋላ ተመልሷል። ሀሳብን በነፃነት መግለጽ ላይ የምደራደርበት ሀሳብ አይደለም። ይሄ ተፈጥሯዊም ሰብአዊም መብቴ ነው። በጡንቻ እና በአእምሮ አይነት ነው። ደግሞ ደስ ብሎኝ ነበር የወጣሁት። ማለት ስለ አብይ እንዴት ፓትርያርኩን ደግሞ ብዙ ማቆም አለ፣ ቤተሰብም ስለሆንኩ ለቅዱስ ፓትርያርኩ፣ አብይ ምን ያህል ሰው የማያውቀውን ምን ያህል እየመጣ ጠቅላይ ሚኒስትር አብይ እሳቸው ጋር ያለውን ግንኙነት አውቃለሁ። አንዳንድ ጊዜ እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ደግሞ እዛ የ art advisory group አለ። እዛ ውስጥ ራሱ እኔ አንዱ ነኝ። እንግዲህ ስለ art፣ ስለ ፊልም፣ freedom of expression፣ ሀሳብን በነፃነት መግለጽ እንዴት ሊያፍኑ እንደሚፈልጉ ይሄ ሁሉ የሚያሳዝን ነው። ይሄን እስከ ጠቅላይ ሚኒስትሩ ጽሕፈት ቤት ድረስ እንትን እላለሁ፣ ለማስተማሪያ እንዲሆን ነው። ብዙ የጸጥታ ኃይሎች የአዲስ አበባንም የሌላውንም አካባቢ ሰዎች ሀሳባቸውን በነፃነት ስለገለጹ ለሱም የነገርኩት አንተ አትነግረኝም፣ ምንም እንደምናገር፣ ምንም ማሰብ መናገር ያለብኝና የሌለብኝን አንተ በዚህ ጉዳይ ላይ ምንም መብት የለም። ይሄ ተፈጥሯዊ ሰብአዊና ዲሞክራሲያዊ መብቴ ነው። እዛ ያሳየሁት ፎቶ ሳነሳ የነበረውን የብልጽግና ፓርቲ የምትለው የሱም ሆነ የጠቅላይ ሚኒስትር አብይ ሀሳብ አንተ ከምትለውና ከምታደርገው ልታደርገው ከምትሞክረው ነገር ጋር የሚቃረን ነው። ይሄን እንዲያውቅ እዛው ነግሬዋለሁኝ እና investigation ተጀምሮ፣ ምክንያቱም መብቶቻችንን አሳልፈን እየሰጠን ነው። ይሄ ወንድም እንግዲህ አሁን ስለ ፓርቲ ወይ ስለ ጽሕፈት ቤት ወይ ለአብይ ማገዙ ነው። በሱ ቤት ወንድሜ ነው። የማያውቅ ከሆነ ይማራል። ስለ ሰብአዊ መብት እንዴት ጥበቃ ድንጋጌዎቹ፣ ዓለም አቀፍ ድንጋጌዎቹን የማውቅ ሰው ነኝ። ኃላፊነት የሚሰማኝ ሰው ነኝ። ምንስ ደግሞ የፓርቲ ጽሕፈት ቤት ፎቶ ተነስቶ ቀርቶ ስለ ፎቶ፣ ስለ ህንፃው ፎቶ አይደለም፣ ውስጥ ድረስ ስላሉት ሰዎች፣ ስለ ፓርቲው ሰዎች ሁሉ እናገራለሁ። መብቴ ነው። ይሄ ግዴታዬን ማወቅ ነው እንጂ እየተናገርኩም ነው። ስለዚህ በብፁዕ አባታችን ፕሮግራም ላይ፣ የቀብር ሽኝት ፕሮግራም ላይ እኔ በጣም ደስ ብሎኝ ነው። ጠቅላይ ሚኒስትር አብይ ያደረገው ነገር እንዲህ ቀላል ነገር እንዳይመስል፣ ቤተክርስቲያን እንዳትበተን እግዚአብሔር ረድቶት እየሄደ ደግሞ በሌላም ጊዜ ከእሳቸው ጋር ያለውን ግንኙነት ብዙ ማውቀው አለ። በጣም በጣም እየተዋደደ እንዴት እንደሚወዱት አትጠይቀኝ። በቃ እንግዲህ ሁለቱ ደግሞ የሚተዋወቁት ነገር ይኖራል። ይሄን አውቃለሁኝ። ግን ደግሞ እንደዚህ አይነት የጸጥታ ሰዎች ደግሞ የዚህ አይነት ነገር ሲያደርጉብህ፣ እኔ ብዙ ቀይ ኮፍያ የሚያደርጉ ብዙ ማከብራቸው ወዳጆች አሉ። ብዙ እርዳታ ቦታ ስንሰጥ እኔን የሚጠብቁኝ የሚያጅቡኝ የእሱ ወንድሞች ጓደኞች እዛው ውስጥ አሉ። ተቋሙን አንድ ሰው እንዲያደረገ ብዬ ስለ ተቋሙ መጥፎ ስም እንዲነዛም አልፈልግም። እሱም ቢሆን ደግሞ መሳሪያ አልመዘዘብኝም፣ ባዶ እጁን ነበር። እንግዲህ ሀሳቡን በነፃነት መግለጼን እሱ ያልተስማማው ያልተመቸው ነገር አለ ማለት ነው። እና እንትን ሊል ምንም ያደረገኝ ነገር የለም። ፎቶንም delete አድርግ አላለም። ይሄ የሚወራው ሁሉ ውሸት ነው። መሳሪያም አልያዘም። መሳሪያ ደቀነበት። ይሄ ደግሞ ሌላ ውሸት ነው። Fact እውነቱን ድረስ ብቻ ነው መነገር ያለው። ለኢትዮጵያ ሰብአዊ መብት ኮሚሽን ተናግሬያለሁ። ዛሬ እሁድ ስለሆነ ያን ማድረግ አይችሉም። ነገ ቀጥሮኛል፣ እሄዳለሁ። ይሄ ነው። ስለዚህ በመላው ኢትዮጵያም በመላው ዓለም የምትገኙ ሰዎች እውነቱ ይሄ ነው። ደግሞ በተጨማሪ በዚህ ጉዳይ ላይ እንግዲህ የምደርስበትን መታወቅ አለበት። ምክንያቱም ብዙዎቻችሁ የአዲስ አበባ ልጅ ስለሆንኩ ምናምን ምናምን በሚለው አይደለም። እንግዲህ እስኪጣራ ድረስ ምንም ይሄን የተናገረውም ነገር የለም። ከአዲስ አበባ ጋር በተያያዘ በተናገርኩት አይደለም ወይ ይሄ ብሔር ብሔረሰብ ሰገጤዎች እንደዚህ ህዝቡን እነሱ ናቸው ይሄንን የሚያበላሉት ምናምን ያልኩት ምናምን ከዚህ ጋርም የተያዘ ያለኝ ነገር የለም። ይሄ ሁሉ ውሸት ነው። ምንም ከዚህ ጋር ያነሳውም ነገር የለም። በየሚዲያው የምትሰጠውን ነገር እሰማለሁ ምናምን ነገር ነው ያለው። ይሄ ብቻ መሆኑን እንድታውቁ እፈልጋለሁ። ይሄ ነው።
ስለዚህ ጉዳዩ ያው personal ነው ማለት ነው፣ ከምንም ተቋም ጋር የሚገናኝ
በፍጹም ምንም። እንዴ እኔ ማት እኮ አጅቦኝ እኮ ስንቀሳቀስ እኮ ብዙ ቦታ እንዴ ወላ በፈለከው የጸጥታ አካላት ጋር እኔ እንዴ መከላከያ እኮ እንደውም እኮ ሲመታ ብዙ እኮ የመከላከያ እንትኖች ሳደርግ ነበር። ይሄ የአንድ ግለሰብ እዛ ተቋሙ ስለሚያደርግ ዩኒፎርም ስለለበሰ ቀይ ኮፍያ ስላደረገ የሪፐብሊካን ወይ ምንድነው ልዩ ኃይል I don't know ሪፐብሊካን ይመስለኛል የሚባሉት ያን ያለው፣ እሱም ደግሞ በእርግጠኝነት ተቋሙ ይሄን አድርግ አይለውም። በእርግጠኝነት ይሄ እንግዲህ አንዳንዴ personally ወይ ብልጽግናን protect ያደረገ መስሎት ይሆናል። እንግዲህ ሀሳባችንን መግለጽ ተፈጥሯዊም ሰብአዊም ዲሞክራሲያዊ መብቴ ነው። ስለዚህ እዛ ውስጥ አውቃለሁኝ መብቶቻችንን በህጋዊና በሰላማዊ መንገድ ማድረግ አለብን። እንግዲህ ደግሞ በተጨማሪ የምደርስበትን ደግሞ እነግራችኋለሁ።
መልካም። ሌላው እንግዲህ በአማራ ክልል የተፈናቀሉ ወገኖቻችንን ለማገዝ ሄደህ እንደነበረ ሰምቻለሁኝ በባለፈው ሳምንትና በዛ የነበረ ቆይታ ምን ይመስል ነበረ? እንዴት አገኘሃቸው?
ስለሱ በጣም ተሰብሬ ነው የመጣሁት። ድሮ ልጅ ሆኜ 77 ዓመተ ምህረት የነበረው አይነት ነገር ነው የምታየው። በጣም ከፍተኛ ያው ታማኝ መምጣት አይችልም ማለት በጣም ከአቅም በላይ ሆኖ እንግዲህ አሁን 28ኛ በረራዬ ነው። ከዛ ስመጣ ማለት ነው ከሰቆጣና በላሊበላ አድርጌ የላሊበላ ህዝብ መብራት የለውም እስካሁን የዓለም top 7 ከሚባሉ ቦታዎች አንዱ እንግዲህ ይሄን ያህል ጊዜ ማለት ነው። ትልቅ የውጭ ምንዛሪ የሚገኝበት ቦታ ማለት ነው። ይሄን የእነዚያ ቅዱሳን አባቶች የነበሩበትን ደብር መዓት የቅዱስ ላሊበላ ደብር አገልጋዮች የቱሪዝም ሎጆቹ፣ ሪዞርቶች ሁሉ በጣም በከፍተኛ ጭንቀትና ችግር ውስጥ ናቸው። እናቶች ወፍጮ ምናምን መከራ ነው። ጀነሬተር መጣ ተባለ፣ 1 ሚሊዮን 500 ሺህ ብር በወር ያስፈልጋል ተብሏል። እንግዲህ ይሄን ከክልሉ ፕሬዚዳንት ጀምሮ ለክቡር አቶ ይልቃል ሁሉ ነገር ያለው for sure አየር መንገዱ እዛ አካባቢ ያለው በጣም ችግር ነው። ብዙ ሰዎች ሄዳችሁ ሱባኤ እዛ ብትይዙ ደስ ይለኛል። መከራቸውን ብናቀልላቸው ለደህናው ጊዜ ለኢትዮጵያ ኦርቶዶክስ ቅርሷ ገቢ የሚያመጣ ያ ሁሉ አብያተ ክርስቲያናት ፍልፍል አብያተ ክርስቲያናት ዶላርና የውጭ ምንዛሬ ያ ሁሉ ቱሪስት ሲጎርፍ የምታስገኝ የነበረችው ይሄ አሁን በወር 1.5 ሚሊዮን ብር እንግዲህ እየታገልኩ ነው ለላሊበላ ሕዝብ። ያ አንዱ ስቃይ ነው። ሌላው ህዝቡ አትጠይቀኝ፣ ከትግራይ ድንበር 30 ኪሎ ሜትር ላይ ነው። 52 ሺህ ተፈናቃይ ነው። እንግዲህ ከ3 ቀን በፊት እኔ እዛ ሆኜ ደም አልቅሼ ደንዝዤ ነው የመጣሁት። ወገኖቻችን ስቃይ ላይ ናቸው። ያላ ማን ነው የሰቆጣ የዋግምራ ህዝብ ማለት ነው። በመላው ኢትዮጵያና ዓለም የምትደርሱ የየሀገረ ስብከቱ አባቶች ልትደርሱላቸው ይገባል። በ77 አይነት የነበረ ያየሁት አይነት ነው። ልጆቹ እናቶቹና ሽማግሌና አሮጊቶቹ ላይ የምታየው እዚያ አስረሽ ምቹ ነው። እዚያ አዲስ አበባ ይጠጣሉ እስኪ ይጨለጣል 10 ሚሊዮን የምናምን። እነ ደብረ ጽዮንን ስለ ታቦተ ጽዮን እያልኩ ነው የለመንኩት። እነ ጻድቃንን ስለ እግዚአብሔር ስትሉ ስንት ሚሊዮን ሰው ሲሞት ነው? መቼ ነው የምንነቃው? መቼ ነው የትግራይ እኮ እናቶች እኮ አሁን ድረስ ምን ውስጥ እንዳሉ እኮ አይታወቅም። ያለቀው አልቆ እንግዲህ አሁን ያሉትን ማለት ነው። መቼ ነው ስለ ሰብአዊነት የሚገደን? መቼ ነው አንዱ በረሃብና በስቃይ እየሞተ አንዱ ውስኪና ምናምን እየጨለጠ? እኔ እጄ ስለማይ ነው ማለት ሰው ለምን ታለቅሳለህ ሁሉ ይሉኛሉ። ለእግዚአብሔር ነው አለቅሰው። ሄዳችሁ ማየት መዘገብ አለባችሁ እናንተ። አሁን ብፁዕ አቡነ ኤልያስ ይዘው ይሄዳሉ ደግሞ እንደገና ሐሙስ ዓርብ አካባቢ ለሳቸውም እንደዚህ እሳቸው በስተርጅና በ80 ምናምን ዓመታቸው እየተንከራተቱ ከስዊድን ከምን እያሉ ስንት ብፁዓን ስንት ቅዱሳን አባቶች በዚህ ዘመን እንደዚህ ያለ አባት ማጣት፣ እንደዚህ ያለ ዝም ብሎ የሞቱ አባት ምንድን ነው የሚቻለን? መቼ ነው የሚገባ? ፖለቲከኛና ካድሬዎች መቼ ነው የሚሰለጥኑ? የህፃናት ደም፣ የእናቶች ደም፣ የወጣቶች ደም፣ ለቅሶ፣ ረሃብ እንደዛ ገጠው አፈር እኮ ነው የሚመስሉት። ሄዳችሁ ይሄን ማዘን መተሳሰን ምንድን ነው የጠፋብን? እና ያየሁት እጅግ የሚያሳዝን ነገር ነው። ሰው ርህራሄ ውስጡ ልቦና እንዲኖረው፣ ጦረኞቹ ፖለቲከኞቹ ልብ እንዲገዛቸው፣ የነ ፕሮፌሰር መስፍንን አሁን የምክክር መድረኩን አብሮ ማገዝ ያስፈልጋል። ዓለም እኮ በስልጣኔ በንግግር እኮ ነው ያለው። ይኸው እያየሁ ነው 3 ሚሊዮን አሁን ዩክሬን እና ራሽያ። ምጽአት እየቀረበም ከሆነ ጸሎት ምናምን ምህላ ያስፈልጋል። በሀገር ውስጥም በውጭም የምትሰማው የምታየው ሁሉ የመከራ ጊዜ ነው። ይሄ የሱባኤ ወቅት ነው። ልናለቅስ ይገባል። ወደ ፈጣሪው ልንለም ይገባል። እና ሚዲያና የ art ሰዎችም እባካችሁ እባካችሁ እናንተ አብራችሁ ሄዳችሁ አይታችኋል። ደም እያለቀሳችሁ ነው አይደል የቀረጻችሁት? ይሄን ለሰው ስለ እናቶች ስለ ቅዱሳን በቃ ስትሉ ብላችሁ መለመን ያስፈልጋል። እና እንደዚህ አይነት አባቶቻችንን በዚህን ወቅት እንዲህ ዝም ብለው ሲሄዱ ያስጨንቃል። ጸጥ እንዳሉ ከእግዚአብሔር ጋር ብቻ እንደተነጋገሩ እኛ አልቅሰንም ጮኸንም ተናግረንም ለፍልፈንም እንኳን ለውጥ አላመጣንም። ይኸው የዚህ አይነት አባቶች ግን በዝምታቸው ስንት ነገር አስተካክለው ጠብ ሳይዘሩ እከሌ እንዲያደረገ ሳይሉ ይኸውልህ የቅዱሳን አባት ደግሞ በዚህ ዘመን እነሱን ስለሰጠን እጽናናለሁ እንጂ እንደነ አቡነ ኤርሚያስ አይነቶቹ አሁን ይሄ ዘመን በህይወት እንደው ለመኖር ሁሉ የሚያጓጓ ነው። ህፃናትና ልጆችና እናቶች አረጋውያንና እንደዚህ እየሆኑ እና አመሰግናለሁ። ይሄ የብፁዓን አባታችን የብፁዕ ወቅዱስ አቡነ መርቆሪዎስን የእሳቸውን ፕሮግራም የእሳቸውን ሽኝት ምክንያት በማድረግ ነው ከሀገር ውስጥም ከውጭም ለመጡት ብፁዓን አባቶች እንደገና ደግሞ ገብረ መስቀል ፈንታ ወንድማችን ነው፣ የእሱ አባል ነው፣ አብረን ነው ያለን። ወደ 400 የስቴ ወንድማማቾች ማህበር የሚባል አለን። ያንን ለማድረግ ነው አሁን እዚህ ተገኝተን ይህን ሁሉ ብፁዓን ቅዱሳን አባቶች የሚበላ የሚጠጣ ለክብራቸው የሚመጡን ሆኖ ሳይሆን ፍቅራችንን ለመግለጽ ያደረግነው። እግዚአብሔር አምላክ እንደዚህ የሚዋደዱትን የሚከባበሩትን በዝምታቸው ብዙ የሚናገሩትን አባቶች በረከት ይስጠን፣ ማስተዋሉን ይስጠን። ወሬ ማራገብ አያስፈልግም። እውነቱን ብቻ መናገር ያስፈልጋል። ወንድምህ ነው ወንድሜ ነው እሱም ቢሆን ይሄን ደግሞ እስከ prime minister office ለእሳቸውም ቢሆን ምክንያቱም በምንገናኝ ጊዜ ድንገትም ይሁን በሆነ meeting ምን ያህል ጠቅላይ ሚኒስትሩ ያላቸውን ትህትና ሌሎቹም የጸጥታ ኃይላት ለወገኖቻቸው ያለ ያሳዩ ይገባል። በስርዓት ማናገር፣ ሀሳቡ የተከለከለ ነገር ከሆነ በአግባቡ መናገር ነው እንጂ ዜጎችን እንዲህ ማመናጨቅ ሌላ አይደለም። እንደገና ደግሞ የእሱ ኃላፊ የሚሆኑትም ሰዎች ያ ነገር ተገቢ እንዳልሆነ አድርገው እኔንም ቀዝቀዝ እንድል እናውቃለን፣ በጣም ይቅርታ ሁሉ ጠይቀውኝ ነው እንትን እና ይሄ ደግሞ ሚዲያ ላይ social media ላይ ሳንቲም ለመለቃቀም የማይሆን ወሬ በየቦታው የሚያራግቡትንም ደግሞ ተገቢ አይደለም። ይሄም እሳት መርጨት ተገቢ አይደለም። እውነቱና እውነቱን ብቻ በመረጃና በማስረጃ ብቻ መግለጽ ይገባል። ስለዚህ ይሄን እውነት እንድታደርስልኝ እፈልጋለሁ።
እንደምታውቀው የኛ ሀገር ቆሻሻ የሆነ የዘር ፖለቲካ በጣም ብዙ ሰዎችን አሳጥቶናል። ብዙ ብዙ ወገኖቻችንን በማያውቁት ምክንያት በወጡበት ቀርተዋልና ይሄ የዘር ፖለቲካ አሁን ደግሞ ሄዶ ሄዶ ሰው በቁሙ እስከ ማቃጠል ድረስ ተደርሷል። እና እሱም ቪዲዮ አይተኸዋል ብዬ አስባለሁ። ሰሞኑን በጣም መነጋገር
በደንብ አይቼዋለሁ። መጨረስ አልቻልኩም።
ምንድን ነው የተሰማህ?
እንዲህ ለተራቡት እንዲህ ደም እያነባው ሰው ሲቃጠል ኢትዮጵያዊ ኢትዮጵያዊን እኔ ባልኖር ብሞት ራሱ ደስተኛ ነኝ በዚህ ዘመን። እውነቱን ልንገርህ፣ በቃ በንስሐ በስጋ ወደሙ በቃ ህይወት የተጠናቆ ባላይ ባልሰማ እንዳልሰማ በህይወት በስጋ ባልኖር ሁሉ ደስታዬ ነው።
አውሬ ሆነናል ወንድም አለም፣ አውሬ ታውቃለህ? ሰው ሰውን እንደዚህ እሳት ውስጥ እየወረወረ፣ ይኸውልህ፣ ዘረኛ ማለት ካንሰር ማለት ነው። እኔና አንተ ሰውነታችን ነው አንድ የሚያደርገን። ያንተ ዘር፣ ያንተ ብሔር፣ ያንተ ሃይማኖት፣ ያንተ ምናምን፣ የሀብት ደረጃ፣ የእውቀት ደረጃ ምናምን እሱ ለኔ አስፈላጊ አይደለም። አብዛኛው ነገሮቻችን እኔና አንተ ተመሳሳይ ነን። ሰው ነህ፣ መብላት ትፈልጋለህ፣ መጠጣት ትፈልጋለህ፣ እንዳትገደል ትፈልጋለህ፣ ማንም እንዲሰርቅ አትፈልግም። አብዛኛው ነገሮቻችን አንድ አይነት ናቸው። ወደህ ባልተገኘህበት፣ ፈልገህ በምርጫ ባልሆነ ነገር ሰዎች label አድርገው አንተን ሲገሉ፣ ሲያፈናቅሉ፣ እሳቱ ሲወረውሩ፣ ይኸውልህ፣ አንድ ጅል የተከለውን 50 ብልህ ጀግና አይነቅለውም ይባላል። ክፉዎች የተከሉት የዘር ልዩነት የጠብ ግድግዳ ይኸውልህ እሳት ሆኖ እየበላ ነው። ለህፃናቶቻችን ለእናቶቻችን ያልሆነ አሁን ገና ትግራይ ሲከፈት ስንት ጉድ እንደምንሰማ ታውቃለህ? የስንት ወገኖቻችን ስቃይና ሞትና መከራ እንደሚወጣ ታውቃለህ? የአፋር፣ የአማራው፣ የምናምኑን system መሄድ እየቻልንም የሄድን እያየን ብዙ ጊዜም የሚሄደው እርዳታውን ለመስጠት ብቻ እንዳይመስልህ፣ በእውነት እንደ ሰው እንዴት ሆነን እየኖርን ነው። ሰው ማለት ደግሞ በራሴ ሊሆን የማትወደው በሰው ላይ አታደርግም። ወንድም አለም፣ እግዚአብሔርን የምለምነው ወይ ህይወቴን ዘመኑ እንዲያሳጥረው ወይ ይሄን የመከራ ዘመን እንዲያሳጥረው። 28 ጊዜ እየበረርኩ ሳይ እማየውን ጅጅጋ ያለው ንፋስ እየተንቀለቀለ ድርቁና እንስሳቶቹና ፍየሎቹና ግመሎቹና ሰው እንዴት እንደሚኖር እዛ ቦታ ላይ ካልሄድክ እዚህ ውስኪ እየጠጣህና ቢራ እየጠጣህና እዚህ ቁጭ ብለህ አዲስ አበባ ወይ ሌላ ከተማ ላይ ሰላም የሆነው ጋር ላንተ ሊገባ አይችልም። አፋር እናቶች ህፃናቶች እንዴት እጃቸው እየተቆራረጠ እየተለበለቡ አይገባም። ቤኒሻንጉል አሁን የምትለው ባላይም sense አድርጓል፣ feel አድርጓል። I'm an artist, to be or not to be, that's a question። ሰው ስትሆን ነው ሰዎች እንዴት እየሆኑ እየኖሩ ረሃብን act ማድረግ ደግሞ ሳይሆን ረሃብ ቦታው ጋር ሄደህ የተራበውን ስታየው ነው። ሂድ እስቲ ዋግምራ ሂድና የተጠበሱትን እንዲከስለው በእናትህ ተወኝ። እግዚአብሔር ብቻ ይሄን ዘመን ቶሎ ያሳጥረው ወይ እኔን ተለማመድ ነው። ሞትን ተለማመድን፣ የእናቶች ስቃይ ተለማመድን። 200 ነው ዛሬ ሞተው፣ 40 ነው የሞተው እየተሸለቀቀ እርጉዞችን ስንቱን አወራለሁ። እማለቅሰው ወደ እግዚአብሔር። ክፋትን እንደመለማመድ ኃጢአትን እንደመለማመድ መጥፎ ነገር የለም። ይሄ እንዲሆን በመላው ኢትዮጵያ በመላው ዓለም ያላችሁ በጸሎት በእንባ አልቅሱ ብያለሁ። ማን ነው ዋግምራ ሰቆጣ ላይ አልቅሱ ብያለሁ። ለዋግምራ ሕዝብ ድረሱለት፣ ለቦረና በድርቅ ለተጎዱት፣ ለአፋር፣ ለአማራ ክልል፣ ወሎ እንዳለ የለም። ይሄ economy crisis፣ ይሄ human crisis ወደ political እና ወደ ሌላ security crisis ሳይሸጋገር በየመንደሩ በየቦታው ከፍተኛ አደጋ የደረሰባችሁ፣ ተዘለን ከተቀመጥን የመሰላችሁ፣ አዲስ አበባም ይሁን በመላው ኢትዮጵያና ዓለም ያላችሁ እንደ ራሳችሁ ችግር የማታዩ ሰዎች እግዚአብሔር ቤታችሁ በሌላ መልኩ ሀዘን እንዳያመጣ፣ አላህ በሌላ መልኩ እንዳያመጣ እያንዳንዳችን ማድረግ የምንችለው ለወገኖቻችን እናድርግ። ይሄንን ነው መናገር የምፈልገው። ዛሬ ቤታችን አልገባም ማለት ነገ በሌላ መልኩ ላይ አይመጣም። እነዚህ ሰዎች ልክ እንደኛ ይኖሩ የነበሩ ሰዎች ናቸው። ልክ እንደኛ ሰዎች ናቸው። ልክ እንደኛ ይሄ ላሊበላን ያህል ስንት ሚሊዮን ዶላር የሚያስገባ የነበረ ቦታ በጨለማ ይሄን ሁሉ ወራት ውሃ የለ፣ መብራት የለ፣ እናቶች ምናምን ሎጆቹ ያን ሁሉ የመሳሰሉት ምናምን ስንት ፕሬዚዳንቶች የዓለማችን የሚሄዱበት እነ ጆርጅ ቡሽ፣ እነ የፈረንሳዩ ማክሮን፣ እነ የጀርመኑ ፕሬዚዳንት፣ እኔ አሁን ያረፍኩባት room የጀርመኑ ፕሬዚዳንት አርፋበት የነበረ ነው። ወንድም አለም፣ የሌላውን ችግር እንደራስህ መቁጠር ካልቻልክ ገና ትልቅ ብዙ መከራ ይጠብቀናል። እኔ አሁን ሚዲያንና art ን እንዴት ለሰብአዊነት እንዴት ሰውና ሀገር ለመስራት መጠቀም እንዳለብን አሁን ከእንግዲህ በኋላ በደንብ መግባት አለብኝ። የምችለውን ሁለት ልጆች አምጥቻለሁ፣ አሳድጋለሁ፣ አስተምራለሁ። አምጥቻቸዋለሁ የተደፈሩ ህጻናት ልጆችን። ከዚህ በፊት ሁለት ነበሩኝ፣ አራት አሉኝ ማለት ነው። እኔ እነዚህን ወስዳለሁ። ሁሉም እያንዳንዱ ሁለት ሁለት አራት አራት ሰው የሚችል ሰው 10% የኢትዮጵያ ሕዝብ ሁለት እናት ሁለት ረሀብተኛ ምናምን almost እኮ 11 ሚሊዮን ደርሷል። አንተ ችግር ውስጥ ያለው ይሄ understand እያረከው ነው። 120 ሚሊዮን 110 ሚሊዮን እኮ ከ10ሩ ኢትዮጵያ አንዱ ረሃብ መከራ ስቃይ ላይ ነው ማለት ነው።
ብልጽግና ወንድሜ እሱ እንትን ይላል፣ እነሱ አስረሽ ምቹ ላይ ናቸው፣ ጭፈራ ላይ ናቸው፣ ዘፈን ላይ ናቸው። አይተዋል አይደል? ብልጽግና እኔ ለምን ጨፈሩ አልጨፈሩ የራሳቸው መብት ነው። ግን criticize መናገር ደግሞ እኔ ነኝ። ምን አለ አንድ ዛለት ምሽት ጭፈራ እንዲህ ልናዘጋጅ ነበር ብለው ለአላማጣ ማን ነው ለሰቆጣ ወይ ለዋግምራ ቢሰጡት ምን አለ? ያ ሁሉ ወጪ በአፄ ኃይለ ሥላሴ ጊዜ እኮ እንደዛ ድርቅ እንደዛ ገብቶ እንዲሆነ ምናምን እኮ የሚባለው እና እሳቸው ኬክ ነው ምናምን ቆረሱ እኮ የሚባለው እኮ ታሪክ ላይ ሲጻፍ እኮ ብልጽግና አንደኛ ነው፣ ሁለተኛውን እንትን ሲያከብር እንትን አላማጣ ምንድን ነው ምናምን እኮ ተብሎ እኮ ታሪክ ላይ እኮ ይመዘገባል። የሰውስ እንዴት ነው history repeat፣ እንዴት ነው ታሪክ የሚደጋገሙ ዘመንና ፓርቲና መሪዎች እየተቀያየሩ? I know ከዚህ ቆፈን ውስጥ መውጣት አለብን። ግን ምን አለ ደግሞ የሆነ sympathy ያንን የሚያሳይ ነገር ከፓርቲውም ግርግርና ድግስ ምናምን ደግሞ ትንሽ ቆጠብ አድርገን መስጠት ይቻላል። ምን አለ ሁላችንም ከየቤታችን ላይ ከምናደርገው ላይ ይሄን ብናደርግ